اللهم صل على محمد، اللهم صل على محمد نظام الوجود وسلم.
ነቢ ሰላም عليك، يا رسول سلام عليك، يا حبيبي يا محمد.
ለሁሉ ነገር መጀመሪያ መሰረት የሆነኝ ኡስታዝ ነው። እና ያው ኡስታዝ በእኛ ላይ ብዙ ያደረገልን ውለቶች አሉ።
ኡስታዛችን በጣም ብዙ ነገር አስተምሮናል።
በሁሉም ነገር ዲን እንድናስጠራ ይፈልጋል።
صلوات الله عليك.
بسم الله الرحمن الرحيم. قل هو الله أحد، الله الصمد، لم يلد ولم يولد ولم يكن له كفوا أحد. بسم الله الرحمن الرحيم. قل أعوذ برب الناس، ملك الناس، إله الناس، من شر الوسواس الخناس، الذي يوسوس في صدور الناس، من الجنة والناس. بسم الله الرحمن الرحيم. الحمد لله رب العالمين، الرحمن الرحيم، مالك يوم الدين، إياك نعبد وإياك نستعين، اهدنا الصراط المستقيم، صراط الذين أنعمت عليهم غير المغضوب عليهم ولا الضالين. آمين. اللهم طهر قلبي، طهر قلبي من النفاق، ولساني من الكذب، وعملي من الرياء. اللهم طهر قلبي، طهر قلبي من النفاق، ولساني من الكذب، وعملي من الرياء. الرحمن الرحيم الملك القدوس السلام المؤمن مهيمن.
بسم الله الرحمن الرحيم. الحمد لله والصلاة والسلام على رسول الله صلى الله عليه وسلم። ይሄን ነገር የተጀመረው በሰባዎች ውስጥ ነው። ወደ 1976 77 አካባቢ ነው የተጀመረው። መነሻው ዳግማዊ ብርሃን ትምህርት ቤት ነው ብላታ፣ እና እዛ ቁርአን ነበር፣ ቁርአን ይሰጥ ነበር። ያው ወላጆቻችን ቁርአን እንድናገኝ እዛ ወሰዱን። እንግዲህ አንዳንዴ አላህ የሚለው ነገር አለ፣ አላህ የሚፈልገው ነገር አለ፣ እኛ የምንፈልገው ነገር አለ። ሁሌ የአላህ ፍላጎት ያሸንፋል። እና እዛ በሄድኩበት ያው ቁርአን ተዳክሞ ነበር ትምህርት ቤቱ። ከቢር ሙሜ የሚባሉ ትልቅ ሸኽ ነበሩ። የቁርአን አስተማሪ ናቸው፣ ነሽዳ ያስተምራሉ። እዛ እኔም ቁርአን ቀራው እሳቸው ላይ። እንደዚሁም ነሽዳ ለመማር ገብቼ ነው እንግዲህ በአመቱ ዱዓ አረጉና የሚያሳርፈን ልጅ መጣ፣ አንተ እንድትሰራ ብለው አሉኝ። በቃ በዛ ነው መነሻው፣ ይሄ ነው። አንድ ነገር ስትሰራ ብዙ ደስ የሚል ነገር ያጋጥመሃል፣ የሚያስከፋም ነገር ሊገጥምህ ይችላል። በጣም እጅግ የሚያምሩ የሚያምሩ ትዝታዎች ይኖሩሃል ከአንድ ነገር ተነስቶ፣ በተለይ ከዲን አኳያ። ሁሉንም አውርቼ በጣም ብዙ ነው፣ መጽሐፍ ሊወጣው የሚችል ነገር አለ። እና በተለይ ወጣቶቹ በዛ ሰዓት የነበሩ፣ በጊዜው ላይ ደግሞ የነበረ አህዋል አለ። አህዋሎቹ አሁን የምናየው አይነት አህዋል አይደለም። በየጊዜው ለውጥ አለ፣ ለውጥ አለ። በዛ ጊዜ እንግዲህ ያው አንድ ነገር ልባችን አንድ ሆኖ ከልጆቹም ጋር ተስማምተን፣ ያው አሁን የቀጠለ መውሊድ አለ። ለምሳሌ በነሽዳ ህፃናቶች ነበሩ። እኔ እንኳን ያኔ ምናልባት 15 ዓመት እዚህ ውስጥ ነበር የነበር ነው። ልዩ ፍቅር ነበረን።
ይከበር ነበር በመካ መሬት የነቢ ልደት። ቀዳሚ ረቢዕ 12 ሰኞ ዋዜማ በዛች ዕለት ይከበር ነበር በመካ መሬት የነቢ ልደት። ተወለዱልን የምስራች፣ ብርሃኑ ታየ ከዓለም ማዕዘናት፣ መሪ ያስገኘ የዛች ዕለት።
በእኛ ጊዜ ኡስታዝ ዝም በሉ አይደለም፣ በቃ የእሱን አይኑን ካየነው ጸጥ ነው የምንለው። ማውራት የለ ምን የለ፣ ድባቡ ማሻአላህ በጣም ደስ ይላል። ቅድሚያ ኡስታዝ አባባን አላህ ይርሐማቸው እሳቸውን ዱዓ አስደርጎ ምን ብሎ ነው ቅድሚያ የሚመጣው እና የእሳቸውን ሳይዘይር አይመጣም። የእሳቸውን እግር ቤታቸው ሳይገባ እንትን አንልም እና የእሳቸውን ዱዓ ተቀብለን ኡስታዝ ሲገባ ነው እንትን የምንለው። ሀድቆ ያሁኑ እንጃ የበፊቱ ህዝቡ ማሻአላህ ነው ብዛቱ ማለት ነው ጀማው እና መድረሷ ይሞላል። ሞልቶም በር ተከፍቶ ውጭ ነው ሰው የሚቀመጠው።
ኡስታዝ ጋር ከመጣን በኋላ ነው ስለ መንዙማም ስለ ነሽዳም ብዙ ነገር ያወቅነው። ኡስታዛችን በጣም ብዙ ነገር አስተምሮናል። ስለ ነሽዳም ይሁን ስለ መንዙማ ማለት ነው። ያው እዚህ ከመጣሁ በኋላ በጣም ብዙ ነገር ቀይሮልኛል። አልሐምዱሊላህ።
በጣም የማይረሳ ተጽዕኖ አለ እኔ ላይ። ምክንያቱም ከማንም በላይ ያው ትልቁን ነገር አሳውቁናል። አላሁ ጀለ ሸዓኑሁ ረሱል ሰለላሁ ዐለይሂ ወሰለም ከማንምና ከምንም በላይ ናቸው እና ውስጥህም ሙሉ ነገር ሊያገኝ የሚችለው የእነሱ ሙሐባ ሲገባ እና በእነሱ መንገድ ይሄ ጊዜ ነው። እና ያው ኡስታዝ በእኛ ላይ ብዙ ያደረገልን ውለቶች አሉ። ከሁሉም ማልረሳው ደግሞ ያው በልጅነታችን ዒልም እንድንቀራ ብዙ ነሲሖች ያደርግልን ነበረ። ያው ብዙ ዋዕዞች ያደርግልን ነበረ። ያው ተማሪ በልጅነቱ ካልቀራ የሚደርስበትን side effect ይነግረን ነበር ኡስታዝ። ለምን የሆነ ሐዲስ ይነግረን ነበር። العلم في صغير كالنقش والحجر ይላሉ። እንደው በልጅነት እኮ የተቀራ ዒልም በድንጋይ ላይ እንደተቀረጸ እንትን ነገር ነውና አይጠፋም ይላሉ። ስለዚህ በልጅነታችን ጥሩ ጥሩ ነገር እኛ ላይ እንዲጋባ አድርጓል እና ለዚህም ትልቅ ባለውለታችን ነው።
ኡስታዝ ባየሁት ቁጥር ከበፊትም ጀምሮ እስካሁን ድረስ ኡስታዝ ምንም አልተቀየረም፣ ምንም አይቀየርም። ጸባዩ እንዳለ ነው። ከኛ በፊትም የነበሩት ደግሞ መጥተው ሊያዳምጡ ሲነግሩ ዛውንም እንደዚሁ ነው፣ ጸባዩ አልተቀየረም ነው የሚሉት እና ይመጣሉ፣ ያዩናል። ሲሄዱ በቃ ኡስታዝ ጸባዩ አልሐምዱሊላህ ወርቅ ነው።
በእያንዳንዳቸው በሚያስተምራቸው ትምህርቶች፣ በሚናገራቸው ንግግሮች ራሴን እንዳይ ያደርገኛል። በእያንዳንዱ ንግግር ማለት ነው። አሁን ለምሳሌ ነሽዳ በሚያስተምረኝ ጊዜ ስለ ላኢላሃ ኢለላህ፣ ስለ ተውሂድ ንግግር ሲያስተምረን በጣም አርቅቆ ነው። ብዙ ሀዲሶችን ደግሞ ይነግረናል በዛው። አሁን ለምሳሌ አንድ ሰው ቁል ሁወላሁ አሐድ ሲቀራ የስንት ዓመት ነው? 80 ዓመት ነው። የ80 ዓመት ወንጀሉ ይማርለታል። ከዚህ በፊት ሰምተን የማናውቀው ሀዲሶችን እና በጣም ደግሞ ፈህማቸው በጣም የረቀቀ ስለሆነ እንደኛ አይደለም። እንዲሁም ደግሞ ተዋህደው ያደርጋሉ። በጣም ከኛ ጋር ይተናነሳሉ። እንደ ትልቅነታቸው አይደለም።
ልጅ እያለን በጣም ደስ ይል ነበር። ማለትም እኛ ለዛ ነገር በጣም ጉጉት ነበረ። በጣም ትልልቅ የነሽዳ ተማሪዎች የሚባሉ ሰዎች ነበሩ። ቦታ ራሱ እኛ ቀድመን ከያዝን ለእነሱ ክብር ስላለ እንለቅላቸው ነበር ማለት ነው። መሬት ላይ ነበር የምንቀመጠው። ኡስታዝ ደግሞ ለትንንሽ ልጆች በጣም ትሪት ያደርጋል ማለት ነው። እና ሀዲሱን ላ ሲነግረን የህፃን ጭንቅላት እንደ ወረቀት ነው አይደለም የሚባለው። ስለዛ ሀዲሱን ሁላ ሲነግረን ወደኛ ወደ ፊት ለፊታችን እየመጣ እንድንይዘውና ከስር መሰረቱ አብሮን እንዲያድግ አድርጎ ነበር የሚያስተምረን።
ኡስታዝ ያው በአደብ በኩል ለሴቶች ለኛ በጣም ብዙ ነገር አድርጎልናል። በእያንዳንዱ ነሽዳ ውስጥ ሲራ አለ፣ ስለ ቁርአን፣ ስለ ብዙ ነገር እንማራለን። ስለ ሀገራችን፣ ስለ አንድነት፣ ስለ መሻኢኮቻችን በጣም ብዙ ነገር በነሽዳ ውስጥ እንድንማር አድርጎናል።
እኔ ለኡስታዜ ረጅም ሀያት እንደው እንደዚህ እንዳለ እንደዚህ እንዳለ ምንም ሳይስ ሙሀባው እንዳለ ሀያት ጀባ ብየዋለሁ።
Today is holiday, a day of the right, the sun is right, the Sharia light, the time of burning, a great of great, a selected person, leader of prophet.
የኡስታዝ ነሺዳ በዲን ጉዳይ ፋይዳ ያለው ዳዋ ነው ራሱ ማለት። ዳዋ ከመሆኑ አንፃር ለሚረዳ ሰው፣ ለሚያስተነትን ሰው ግጥሞቹ በጣም አጅብ አጅብ ናቸው። በጣም የሚመቱ ናቸው። ቀልብ ይነካሉ። ስለ አኺራ የሚያስታውስ አለ፣ ስለ መድህ አለ፣ ስለ ረሱል የሚያወራ አለ፣ ስለ ሲራቸው በሁሉም መንገድ ስላለ በማንኛውም መንገድ ዳዋ ያደርጋል።
በጣም ጥቅም አላቸው። ምክንያቱም ቅድም እንደነገርኩ ሲራዎችን አሁን በመድረሳ ስንገባ ኪታብ ቀርተህ ምናምን ነው አይደል የምትይዛቸው። እዚህ ግን በነሽዳ ስለሆነ በዜማ ስለሚሆን ቶሎ ወደ ጭንቅላታችን ውስጥ ይገባል ማለት ነው። እና ያህንም ነገር ደግሞ እቤት ሆነህ እንኳን ስታዳምጠው በቃ ልዩ ስሜት አለው ያህን ነገር ስትሰማው እና ወደ ሀያትህም ይመጣል ማለት ነው አብሮህ ስለሚያድግ።
አሁ እንግዲህ ለእያንዳንድ ነገር መነሻ አለው። ከምታየው ነገር ይሆናል፣ ከተሰማህ ነገር ይሆናል፣ ከደረሰብህ ነገር ይሆናል። ውስጥ አላህ ተፈጠረው ተአሲር ፍቅር አለ። ለምሳሌ አንድ ሱብሃንአላህ የሚል አለ። አጋጣሚ እዚህ ቤት ውስጥ ነው ይሄ እዚህ አሁን እየሰራን ያለንበት። አንዲት ልጅ ነበረች።
ወደ አኺራ ጠዋት አይቻት ነበረ። ጠዋት አይቻት ማታ ስመጣ አልፋለች፣ ወደ አኺራ ሄዳለች አሉ። ሱብሃንአላህ አልኩኝ ደንግጬም ለራሴም ገርሞኝ። በዚሁ ላይ የሆነ ዜማ መጣና አሁን እዛ ላይ የሚላለ ሱብሃንአላህ ላኢላሃ ኢለላህ። ይሄ አላህ ያዘዘ ነብዩ በሐዲስ ያለ ነገር ነው። ዜማ ወጣውለት ሱብሃንአላህ ላኢላሃ ኢለላህ ሱብሃንአላህ አንተ ያ አላህ ሱብሃንአላህ አልሐምዱሊላህ ብዬ እዛ ላይ ስንቱን ለያየው ሞት ጨክኖ ንብረት አስጥሎ አህሉን በትኖ አይደል ዘውታሪ የዱንያ ኑሮ ጠዋት ያዩ ሰው ማታ ተቀብሮ ብዬ በዚህ ያው መነሻ የሆነ አለ። በሀጂ ሳኒ መነሻ ሳቢያ አለ። ፍቅር ውስጥ ከመስመጥ የነብዩን ውለታ አስታውሰ የምትገጥመው ነገር አለ። እንደዚሁ ደግሞ በእናትና አባት የጻፍኩት ነገር አለ። ህፃናቶችን በማየት የሚመጣህ ነገር አለ።
أكرم من ستر. بما علمتنا رب علمنا الذي ينفعنا، ربنا انفعنا بما علمتنا، رب علمنا الذي ينفعنا. رب وافقنا ووافق أهلنا وقرابات لنا في ديننا مع أهل القطر أنثى وذكر، مع أهل القطر أنثى وذكر. ربنا انفعنا بما علمتنا، رب علمنا الذي ينفعنا، ربنا انفعنا بما علمتنا، رب علمنا الذي ينفعنا. رب وافقنا ووافقهم لما ترتضي قولا وفعلا كرما، وارزق الكل حلالا داعما، وأحلل أتقياء علماء، نحظى بالخير ونكفى كل شر، نحظى بالخير ونكفى كل شر.
ربنا
انفعنا بما علمتنا، رب علمنا الذي ينفعنا، ربنا انفعنا بما علمتنا، رب علمنا الذي ينفعنا.
የሌሎች ቋንቋ ነሽዳዎችን እንላለን። ቅድም ሲናገር ከሰማኸው እዚህ ተማሪዎች በቃ ለነሽዳው በጣም ፍቅር ከመኖሩ የተነሳ ዜማና ግጥም ራሱ ይሰሩ ነበር እና የጉራግኛ ነው ስልጥኛ፣ ትግርኛም የሰሩ የነሽዳ ተማሪዎች አሉ ማለት ነው።
ያ ሙስጠፋ እኛ ጠራ እኛ መካ ሞሞ አቆላኮነሞ አቱም የመሰለ ባይታለ ረሱለላህ ሙሐባ ሞገበ በቀልብነ ለወባጄ መቼ ልትራከብነ ዝኛዊ ለቂሮ ሰብሬነነ የሐቢቢ ቦሞ አሽኡነ አቲ መውሊድና መውሊድና አብጸልማ ዘውፃኺና ዓና አቲ ሰናይ ብርሃን ተስፋና እንኳ ብፃኺ መርዓና አቲ መውሊድና መውሊድና ካብ ጸልማት ዘውፃኺና ዓና አቲ ሰናይ ብርሃን ተስፋና እንኳ ብፃኺ መርዓና ካብ ጸልማት ነይሩ ወዲ ሰብ ዘይርኢ ዘይሰምዕ ዘይሓሰብ ምስ ረኸብናየ ሙሐመድ ዓለም ብርሃን ኮይና በመውሊድ።
ነሺዳ ውጭ የሚያስተምሩ ነገሮች በጣም ብዙ ነገር ነበሩ። አወለን ያው አኽላቅ ረሱል ነው። የሰው ልጅ በሐያቱ ማምጣት ያለበትን ነገር ነው። ለምን ከምንም ነገር ከሁሉም ዒባዳ ያሉ የሚፈለገው ሑስነል ኹሉቅ ነው ይላል ኡስታዝ። ለምን ነዓም እና ብዙ ጊዜ የሆነ ሐዲስ ነገር ነበር፣ ኢነል ሙእሚን ላ የድርኩ ቢሑስኒ ኹሉቂሂ ደረጀተ ሳኢም አልቃኢም ይል ነበር። ያው አንድ ሙእሚን በጥሩ ጸባዩ ቀን ጾሞ ሌሊት ከሚቆመው እኩል ወይም ከዛ የበለጠ አጅር ይሰጠዋል በጥሩ ጸባዩ ይል ነበር ኡስታዝ። ስለዚህ የሰው ልጅ በሐያቱ ጥሩ ጸባይ ካለው አይደለም ከሰው ጋር ከእንስሳት ጋር መግባባት ይችላል ይል ነበር ኡስታዝ። እና የሰው ልጅ ከማንም ጋር ከጀሂሉ ጋር እንኳን ያለው አላቃ ሊስተካከል የሚችለው ጸባይ ያማረ ጊዜ ነው። እና አላህ ረሱል ሰለላሁ ዐለይሂ ወሰለም ያላቃቸው በጸባያቸው ነው። ወኢነከ ለዓላ ኹሉቂል ዐዚም ይላቸው፣ አንተ በጥሩ ስነ ምግባር ላይ ነው ያላቸው። ስለዚህ የሰው ልጅ ጸባይ ያማረ ከሆነ አላህ ዘንድ ከማንም በላይ ቅድሚያ የሚሰጠው ለሱ ነው ያለ። ስለዚህ ከሁሉም በፊት ያስተማረን አኽላቅ ረሱል ነው። እኛ ላይ በሀያታችን እንዴት ማምጣት እንዳለብን እና የነሱ እያንዳንዱ እንቅስቃሴያቸውን እኛ በእነሱ መንገድ እንድንሄድ ግፊት ያደርግብን ነበር። አላሁ አዕለም።
ቀደም በነበረ ጊዜ እንደውም አሁን ክፍል እንኳን የለንም፣ አይተሃል፣ ተበታትነን ተርቢያ እሰጣለሁ። ባህል በብዙ አይነት አኽላቅን በተመለከተ እንሰጣለን። ቁርአንም ጀምረን ያው በመሀል ቦታ ለመምቻ ቁርአንም ያስቀርተናል። እንደዚሁም ሐዲስም ይማሩ ነበር ቀደም ብሎ ሌሎች አስተማሪዎችም እያመጣው የኔ በቂ አይደለም በሚል አውቅ የሚባሉ መሻይኾች ሁሉ አስተምረዋል። እዛ ትምህርት ቤት ውስጥ እነ ኡስታዝ አቡበከርን ይመስል ነው ኡስታዝ ናስር፣ እነ መሐመድ አሊ ሀይደር ለአንዱ አርበዒን ሐዲስ በብዙ ነገር ሞክረናል። እንግዲህ አልሐምዱሊላህ አሁን ደግሞ ያለችንን ሰዓት አይተን እንደሆን ትንሽ ናት። ከትምህርት በወጡበት ሰዓት ነው። አሁን ቁርአን በየቦታው ቂራአቱ አለ፣ ተውሂዱ ይሰጣል፣ ምኑ ይላል፣ ነሽዳው አልተስፋፋም። እኔ ያ እንዳይቀር እኔን ከኔ የበለጠ የሚመጣ ሰው እስካይ ድረስ ያንን ነገር አላውቅም። አብዛኛው እዛ ላይ ብናተኩርም አብረን ብዙ ነገር ይሰጣል። ሐዲስ እነግራቸዋለን፣ እንዴት መተኛት እንዳለበት የነብዩን ሱና እነግራቸዋለን፣ ጠባይ ምን እንደሆነ፣ ወላጆቻቸውን እንዲያፈቅሩ ሁሉ አለ አልሐምዱሊላህ። ሰባት ሰማይ ባወረደው ቁርአን ላይ ነው አላህ ያዘዘን። ቁል ቢፈድሊላሂ ወቢረሕመቲሂ ወቢዛሊከ ፈልየፍረሁ። እንግዲህ እንድንደሰት ያዘዘን በነብዩ መምጣት ቅድም አንድ ነሽዳ ስትሉ ነበር። በነብዩ መምጣት ሆነን እድለኛ ምን እንሆን ነበር ያለሳቸው። ሁሉ ሰው ማየት አለበት። እስቲ ቀስ እያልን ሂሳብ እያረግን ሰው ነግሮት አይደለም እኮ ልናስተነትን እዚህ ጋር አላህ የገጠመልን ነገር አለ። በእያንዳንዱ ውስጥ መልእክት አለ። ያንን ልሰማ ይገባል።
አንቱ ያ ሰይዲ የአላህ መልእክተኛ የተላኩለኛ፣ ሰላትና ሰላም በዝቶ ከባህር ባንቱ ላይ ይውረድ ሁሌ በዘውትር፣ በሰሃቦቹም ላይ አላህን በፈሩ በቤተሰባቸው አንቱን ባከበሩ።
እኔ ሁሉ ነገር ነው፣ ሁሉ ነገር ነው። ያው ጥያቄ ማክበር አለብኝ እንዳልኩ በጣም አበሻ በተለይ የሙሂቦች ሀገር ናት። እንደዚሁ ደግሞ ብዙ ወዳጅ እንደ ነብይ ወዳጅ ያለው ነብይ የለም አለይሂ ሰላቱ ወሰላም። ለሞቱሎ ከዛ ውስጥ አሁን እኔን በማስ ሚዲያ ይሄን ብታስብለኝ መቼም ከባድ ነው ይሁን እና ሁሉ ነገሬ ናቸው ነው የምለው። ሁሉ ነገሬ ናቸው ነው።
አንደኛ የእሳቸው ሀያት ያው ረሱል ሰለላሁ ዐለይሂ ወሰለም በጣም ብዙ ሲፋዎች ነበራቸው። ኡስታዝ ይለን ነበር ለሁሉም አንቢያ የተሰጠውን ሲፋ የእያንዳንዱ አንቢያ የራሱ ባህሪ አለው። ግማሹ በታጋሽነት የሚታወቅ አንቢያ አለ፣ ግማሹ ደግሞ በውበት የሚታወቅ ነብይ አለ፣ ግማሹ በሀብት የሚታወቅ ነብይ አለ። ግን ረሱል ሰለላሁ ዐለይሂ ወሰለም የእያንዳንዱ ነብያትን አኽላቅ አላህ ሰጥቷቸዋል፣ አላብሷቸዋል። ሐታ ሁላ በልጅነታቸው ያሉ በቃ ልባቸው ኦፕራሲዮን ስለተደረገ በአላህ ሙሐባና እና ለሰው የተገራ ጸባይ ነበራቸው። እና ከነሱ የተማርኩት ተዋዱዕ ነው። እና ኡስታዝ መተናነስን አሁን ኡስታዝ ይነግረን ነበር። እና እንትን በእያንዳንዱ በር ሄጃለሁ አሉ ረሱል ሰለላሁ ዐለይሂ ወሰለም። እና በጾም በኩል ብዙ ጿሚ አለ አሉ። በሰላት በኩልም ብዙ ሰላት የሚሰግድ ሰው አለ አሉ። በሰደቃ በኩል ብዙ ሰደቃ የሚሰጥ ሰው አለ አሉ። ግን ነገር ግን በተዋዱዕ በኩል ወይም በመተናነስ በር በኩል ግን ሰው ትንሽ ሆኖ አገኘውና በዛ ገባሁኝ ይላሉ አሉ። ስለዚህ የሰው ልጅ በሀያቱ መተናነስ የሚባል ባህሪ ከመጣለት አላህ ዘንድ ከፍ ይላል። ለምን መን ተዋዱዐ ሊላህ ረፈዐሁ አላህ ይላል ሐዲሱ እንኳን። እና ለአላህ ብሎ የተናነሰ አላህ ከፍ ያደርገዋል አሉ። ስለዚህ በእኛ ሀያት ላይ ማምጣት ያለብን ይሄ መተናነስ፣ እርስ በርስ መተዛዘን፣ ሰውየው በውስጡ በቃ ተዋዱዕ ካለ ለማንኛውም ሰው ምቹ ይሆናል። ለአላህም ምቹ ይሆናል፣ ለምድር ላለውም ሰው ደግሞ ምቹ ይሆናል። አላሁ አለም። ከነሱ ባህሪ የተረዳሁት ይሄንን።
ስለ ረሱል ሰለላሁ ዐለይሂ ወሰለም ለመናገር ይከብዳል እና ለዛ ነው ብዙ መሻይኾችም ጽፈዋል እንትን ብለዋል። የሚቻል ነገር አይደለም እና የነሱ ሀያት ስለ ሲራቸው ስለ ሲፋቸው ከመልካቸው አንስቶ አብሶ ስለ ሲፋቸው ረሱል ሰለላሁ ዐለይሂ ወሰለም ከመልካቸው የበለጠ ሲፋቸው ሰውን ይገዛ ነበር። ሲፋቸው በጣም ያምር ነበር እና እያንዳንዱ የሚሰሩት የሚጠቀሙት ሂክማ ንግግራቸው ጠቅለል ያለ ንግግር ነበር የሚናገሩት፣ ሁሉም እንዲገባው እና ልይት ቁልጭ ያለ ንግግር ነበር ረሱል ሰለላሁ ዐለይሂ ወሰለም የሚናገሩት፣ ሀቅና ባጢል እንዲለዩ ማለት ሰሃቦች ሁሉም ነገራቸው የተለዩ ነበር ረሱል ሰለላሁ ዐለይሂ ወሰለም። እና አልሐምዱሊላህ አላህ ሱብሓነሁ ወተዓላ ኡመት አድርጎናል። ይሄ ትልቅ ኒዕማ ነው እና እኔ ስለነሱ ያው ቢወራ አያልቅም። ስለዚህ ኢንሻአላህ ሰው ወዶ ሲያበቃ ከዛ በኋላ ቢከተል ከመከተል ጋር ቢሆን ወላሂ አዕለም።
ያው ሙሀባ እንዲህ ነው ተብሎ አይገለጽም። እኔ ሴት ነኝ። ሰይዳችን ባይመጡ እኔ ዛሬ እዚህ አልገኝም። ሴቶች ከነነፍሳቸው የሚቀበሩበት ጊዜ ላይ ነበር የመጡት። ያው እንድንኖር ምክንያቴ ናቸው። ሙሀባቸውን ደግሞ እንዲህ ብዬ አልገልጽም። ያው ፍቅርም ፍቅር ብለህ ብቻ ነው የምገልጸው እና እንዲህ እንዲህ ብለህ ማለት አትችልም። እና ሰይዳችን ለእኛ ከማንም በላይ ናቸው። አብሶ ለሴቶች ብዙ ነገራችንን ቀይረውልናል።
እሳቸው ያለኝ ሙሀባ ያው ረሱል ሰለላሁ ዐለይሂ ወሰለም እንዳሉት አንድ ሰው አልወደደም ከቤተሰቡ ከሀብት ከንብረት ከሁሉም ነገሩ እኔን ካልወደደኝ አልወደደኝ ብሏል። እና አሁን እኔ በጣም ወደው እናቴን እና እናቴን ራሱ ገና አላወቅኩም። እና አሁን ሰው ይሄንን መረዳት የሚችለው ልክ ሀቂቃ የተረዳ ጊዜ የእናትን ትልቅነት የተረዳ ጊዜ የአባትን ሊሆን ይችላል የነዛን የተረዳ ጊዜ የነሱን ትልቅነት ሊረዳ ይችላል፣ የነሱን ውዴታ ሊረዳ ይችላል። እና እኔ እናቴን ስለምወዳት በእናቴ ነው የምገልጻቸው።
እንኳን አደረሰን ለዛሬው ዕለት ለአሽረፈል ኸልቂ ለረሱል ልደት ቢማህዲ ፈድሊሂ ኡመት ያደረሰ ሐምድ ይገባዋል ለዚህ ያደረሰ የዓለማቱ ጌታ ረበል ጀሊል ሽቶ የማይጠፋውን ኑር ሲራጁን አብርቶ ኢላ የውመል ቂያም የማይጠፋውን አንቱን ላከ አላህ አስይዞ ቁርአን። እንኳን አደረሰን ለዛሬው ዕለት ለአሽረፈል ኸልቂ ለረሱል ልደት ቢማህዲ ፈድሊሂ ኡመት ያደረሰ ሐምድ ይገባዋል ለዚህ ያደረሰ ኢና አርሰልናከ ብሎ ያለው አላህ ለዓለም እዝነት ነው አይደለም ለሌላ። ባንቱ ዲን ይገኛል የሁለት ሀገር መላ ዛሬም በዱንያ ላይ በይነ የደይላ።
ለዚህም ነገር አሁን ያው እንዳየነው ቦታ የለንም፣ ስቱዲዮ የለንም። ሰው ቤት እየለመንን ነው ያለነው። እኔ ቤት ነበር ኒዕማ ለምን ውጭ እወጣለሁ ብዬ ትንሽ ናት፣ እዛ ቤቱ ስላልተመቸን ነው። እዚህም አላህ ያክብርልን እና ብዙዎች ሰው ደግሞ ይጨነቁልናል፣ ያስቡልናል። እነሱንም ማመስገን እፈልጋለሁ። በዚህ ዙሪያ ሁላ በሀሳብም በምን ያላቸውን ሁሉ እላለሁ። ወደፊት ግን አሁን የነሽዳውን መስራት እንፈልጋለን፣ ስቱዲዮ እንፈልጋለን። እንዴት እንዴት ያለ ነገር ለህዝቡ ማቅረብ እንፈልጋለን። ብዙ እንትን አድርገን ያንን ማሳደግ እንፈልጋለን። ያው እንግዲህ ከአቅም ጋር የተያያዘ ነገር ነው እና እንኳን ደግሞ ለመውሊድ በዓል እንኳን በሰላም አላህ አደረሰን። መላ ልጆቹ ከኔ ውስጥ አሁን ህፃናቶችን መጀመሪያ የማገኛቸው እኔ ነው፣ በእኔ ጋር አልፈው ነው የሚሄዱት። እነዛን ሁሉ እንኳን ለመውሊድ በዓል አደረሳችሁ እላለሁ።
እንኳን ለተከበረው ለረሱሉ ሰለላሁ ዐለይሂ ወሰለም የዊላዳ ቀን አደረሳችሁ ለማለት ኡመቱን በሙሉ ሁሉም ፀሐይ መውጫ እስከ ፀሐይ መግቢያ ያለው ኡመት በሙሉ እንኳን ለረሱል ሰለላሁ ዐለይሂ ወሰለም ዊላዳ ቀን አደረሳችሁ ማለት እፈልጋለሁ።
እንኳን እዚህ ለረሱላችን ወይም ለሰይዳችን ሰለላሁ ዐለይሂ ወሰለም መውሊድ እንኳን አደረሳችሁ። ለምን እያንዳንዱ ቀን የራሱ የሆነ ጥሩ ነገር አለው እና በተለይ ደግሞ በረቢዕ ወር ሐጂ ዘይኑ ረህመቱላህ ዐለይሂ ይላሉ እንደው ረመዳን መጥቶ አህዋል ያልተቀየረና ይሄ የረቢዕ ወር መጥቶ ከነበረበት አህዋል ያልተለወጠ ሰው ስነምግባሩ ያልተሻሻለ ሰው ጉንፋናም ነው ይሉ ነበረ። እና ስለዚህ ሁላችንም በዚህ በረቢዕ ወር የረሱል ሰለላሁ ዐለይሂ ወሰለም የተወለዱበት ወር ስለሆነ ሁላችንም ጸባያችንን እንለውጥ እና ደግሞ በፊት ከነበረን ጸባዮች የተሻለ ጸባዮችን ለመጨመር ጥረት እናደርግላለሁ። ሰላም አለይኩም ወራህመቱላሂ ወበረካቱ።
يا نبي سلام عليك، يا رسول سلام عليك، يا حبيبي يا محمد.